ተመልካቾቻችን እንግዲህ የማህሌተ ጽጌን የወረብ አንድምታዊ ትንተናን የክፍል 3ን በጥቅምት 12 ቀን ያለውን ወረብ ከመምህራችን ጋራ ትንተናውን እናደርጋለን። አብራችሁን ቆዩ። መምህር እንግዲህ በማህሌተ ጽጌ ሶስተኛው ሳምንት ላይ ጥቅምት 12 ላይ ያሉ ቀለማት ይኖራሉ። ያው ክበበ ጌራ ወርቅና እንዘ ታቅፍዮ እንዳለ ሆኖ የተለዩ ወረቦች ይኖራሉና ለምሳሌ የመጀመሪያው ወረብ ከመፍሱህ ቀይህ ከናፍርኪ ጽጌ ብሎ እየቀጠለ ይሄዳልና ከመፍሱህ ቀይህ ከናፍርኪ ጽጌ ማለት ምን ማለት ነው? ከእመቤታችን ጋራስ ይሄ ነገር ምን ያመሳስለዋል?
መልካም። አባ ጽጌ ድንግልና አባ ገብረ ማርያም ዘደብረ ሐንታ ይህን ልዩ ድርሰት ሲደርሱት ከሰሎሞን መኃልይም ጠቅሰውበታል። ከመፍህሶ ቀይህ ከናፍርኪ ጽጌ ስውጠ ስርናይ ከርስኪ ወህጹር በጽጌ ትእምርተ ሕይወቴ ድንግል ወዘጉንደ መንግስት ጽጌ በማሕሌተ ጽጌ እዌድሰኪ ለጽጌ ተቀጺሌ ዘንጽሕኪ ጽጌ። አበባ ከንፈርሽ ፍህሶ እንደሚባል ቀይ አበባ ነው። ሆድሽ ስንዴ የተጨመረበት በአበባ የታጠረ ነው። የሕይወቴ ምልክት የመንግስት ወገን አበባ ድንግል ሆይ የንጽህናሽን አበባ ተቀዳጅቼ አበባ አንቺን በማሕሌተ ጽጌ አመሰግንሻለሁ ይላሉ እነዚህ ሊቃውንት። በጣም የሚገርም ነው። ሊቁ አባ ጽጌ ድንግል ወይም አባ ጽጌ ብርሃን የቅድስት ድንግል ማርያምን ከናፍሯን ፍህሶ እንደሚባል ቀይ አበባ እንደሆነ ቅላቱን ይጠቁማል። ይህንን ያለበት ምክንያት ከሰሎሞን መኃልይ ተነስቶ ነው። ሰሎሞን በመኃልዩ በምዕራፍ 4 ቁጥር 3 ላይ ከንፈሮችሽ እንደ ቀይ ሐር ፈትል ናቸው ወይም ፍህሶ እንደሚባል አበባ ናቸው፣ አፍሽም ያማረ ነው፣ በዓይነ ርግብ መሸፈኛሽ ውስጥ ጉንጭና ጉንጭሽ እንደተከፈለ ሮማን ናቸው ካለው ተነስቶ ነው። ደራሲው አባ ጽጌ ድንግል ከመፍህሶ ቀይህ ከናፍርኪ ጽጌ፣ ከናፍርሽ አለ ፍህሶ እንደሚባል ቀይ አበባ ነው በማለት የጠቀሰው። በዚህ ሊቃውንት ይስማማሉ። በተለይ ሊቁ ማሕሌታይ ቅዱስ ያሬድ በድጓው ላይ ከናፍሯን በፍህሶ በሚባል ቀይ አበባ መስሎ እንዲህ ይላታል። ንኢ ርግቤ ወንኢ ሰናይቴ ንባብኪ አዳም ከመፍህሶ ቀይ ከናፍርኪ መዓዛ አፉሃ ከመኮል ይላል ሊቁ። መልካማይት ርግቤ ድንግል ሆይ ነይ፣ አነጋገርሽ ያማረ ነው፣ ከንፈርሽም እንደ ፍህሶ ቀይ አበባ ነው፣ የአፏ መዓዛ እንደ እንኮይ ነው ብሎ ድጓው ላይ ይጽፋል። እንደገና ምን ይላል ይሄ ሊቅ? እንደገና ከናፍሮቿን በዚሁ በፍህሶ አበባ ሲመስል ከሰሎሞን ተነስቶ ርግብ ዘመክብብ ማርያም በብሩር ዘግቡር አክናፊያ ከመፍህሶ ቀይህ ከናፍሪሃ ወከመኮል መዓዛ አፉሃ ወከመ ሮማን ቂሃተ መላትሂሃ ሶበ አእመረ ዮሴፍ ንጽሐ ሥጋሃ ሰገደ ላቲ ወአመሃ። ክንፎቿ በብር የተለበጡ የመክብብ የሰሎሞን ርግብ ማርያም ከንፈሮቿ አለ እንደ ፍህሶ አበባ ቀይ ናቸው። የአፏ መዓዛ እንደ እንኮይ ነው። የጉንጯ ቅላትም እንደ ሮማን ቅርፍት ነው። አረጋዊ ዮሴፍ ንጽሐ ስጋዋን ባወቀ ጊዜ ሰግዶ ሰላምታ አቀረበላት በማለት ሊቁ ማሕሌታይ ቅዱስ ያሬድም የአፏን መዓዛ በእንኮይ መስሎ፣ ጉንጮቿን በሮማን አበባ መስሎ፣ ከናፍሯን ደግሞ ፍህሶ በሚባለው ቀይ አበባ መስሎ፣ ሐር መስሎ አመስግኗል። እና ሊቃውንትም በእውነት መንፈስ ቅዱስ ምስጢርን ይገልጣል አንድ ነውና ከመፍህሶ ቀይህ ከናፍርኪ ጽጌ፣ ከንፈሮችሽ ፍህሶ እንደሚባል ቀይ አበባ ናቸው ካሉ በኋላ ግን ስውጠ ስርናይ ከርስኪ ወህጹር በጽጌ ብለው ሆድሽ ስንዴ የተጨመረበት በአበባ የታጠረ ነው ይላሉ።
ስንዴ የተጨመረበት አበባ የታጠረ ነው ማለት ምን ማለት ነው?
ይህም የተናገረው ሰሎሞን ነው። ሰሎሞን በመኃልዩ 7:3 ላይ ይህንኑ ቃል ተናግሯል። ከርስኪ ስውጠ ስርናይ ወህጹር በጽጌ፣ ሆድሽ አለ እንደ ስንዴ ክምር ወይም ስንዴ የተጨመረበት በአበባ የታጠረ ነው ይላል። ምን ማለቱ ነው? የእመቤታችን ማህፀኗ ስጋውን በአምሳለ ህብስት የሰጠን የወልደ እግዚአብሔር ማደሪያ መሆኑን ለማመልከት ነው። እና ወህጹር በጽጌ በአበባ የተከበበ ነው ማለቱ በጸጋ መንፈስ ቅዱስ የተከበበ መሆኑን አስቀድሞ መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ሰሎሞን ተናግሮ ነበረና ሊቃውንቱም ከሰሎሞን መኃልይ ጠቅሰው ቅድስት ድንግልን አመስግነዋል። በቀጥለው በሶስተኛው ክፍል ላይ ትእምርተ ሕይወቴ ድንግል ወዘጉንደ መንግስት ጽጌ ይሏታል። የሕይወቴ ምልክት የመንግስት ወገን አበባ በማለት ነው ያመሰገኗት።
የመንግስት ወገን አበባ ማለት ምን ማለት ነው?
ይሄም በኢሳይያስ የተነገረ ኃይለ ቃል ነው። በምዕራፍ 11 ቁጥር 1 ላይ እሴ ንጉሥ ነው፣ እሴ የመንግስት ዘር ነው፣ ከቤተ ይሁዳ የተገኘ ነው፣ የዳዊት አባት ነው እና ምን አለ? ትወጽእ በትር እምስርወ እሴይ፣ ከእሴ ስር አለ በትር ትወጣለች፣ ወያረልቅ ጽጌ እምኔሃ፣ ከእርሷም አበባ ይወጣል አለ። እሷም በበትር ልጇ ወልደ እግዚአብሔርን በአበባ መስሏል። ቅዱስ ያሬድም ይእቲ በትር አምሳለ ማርያም ይላል። ያቺ በትሯ ማናት? ቅድስት የምትሆን የድንግል ማርያም ናት። ከእርሷ የወጣው አበባ ደግሞ ወልደ እግዚአብሔር ኢየሱስ ክርስቶስ ነው በማለት ከስጋዋ ስጋን ከነፍሷ ነፍስን ነስቶ መወለዱን ጽፏል። በተመሳሳይ መልኩ ከ337 እስከ 397 የነበረው አምብሮስ የተባለ ሊቅ ይህን ሲተረጉም ምን ይላል? ስሩ አለ ከእሴ ስር በትር ትወጣለች። ስሩ አለ የአይሁድ ቤት ሲሆን በትር ወይም በትር የተባለች ድንግል ማርያም ናት። የድንግል ማርያም አበባ ደግሞ ክርስቶስ ነው አለ። በትር ወይም በትር መባሏ ተገቢ ነው። ለምን? ከነገስታት ቤት ከዳዊት ቤት ናትና። አበባዋም አለ የዓለምን ብክለት መጥፎ ሽታ አስወግዶ የዘላለም ሕይወት ሽታ ያሰፈነው መዓዛ ቅዱሳን የተባለው ኢየሱስ ክርስቶስ ነው ይላል። ስለዚህ የሕይወት የምልክት የመንግስት ወገን አበባ ብለው የኢሳይያስን ትንቢት መድረሱን መፈጸሙን ከተናገሩ በኋላ ምን አሉ? አንቺን አበባ ደግሞ እኛም ባለን የንጽህናሽን ምስጋና ተቀዳጅተን በማሕሌተ ጽጌ ምስጋናችን እናመሰግንሻለን ብለው ሁለቱ ሊቃውንት ይህን ምስጋና አቅርበውላታል።
ያው በክፍል 2 ላይ እንዘ ታቅፍዮ ለሕፃንኪ ጽጌ ጻዕዳ ብሎ ያው እንደ መጀመሪያ ያለውን ስለሚቀጥል እሱን እናልፈውና በሶስተኛ ወረብ ላይ ሰዊተ ስርናዩ ለታዲዮስ ይላል። ሰዊተ ስርናዩ ለታዲዮስ ማለት ምን ማለት ነው? ታዲዮስና የታዲዮስ እርሻስ ስንዴ ከእመቤታችን ጋር ምን የሚያገናኘው ነገር አለ?
መልካም። ከዛ በፊት ግን አንድ ማሕሌተ ጽጌም ይባላል። ጼነወኒ ተአምርኪ ሶበ ይነፍሑ ነፋሳት ከመ ጼና ገነት ዘይጼኑ እምርሑቅ ፍኖት መዓዛ አፈዋት ማርያም ወጽጌ መንግስት ቡርክት ጽጌ ጽጌ ዘሰሎሞን ወዳዊት ጽጌ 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 አሮን ዘክህነት። ይሄ ይባላል ከሰዊተ ስርናዩ በፊት። ወደ አማርኛ ሲመለስ ነፋሳት በሚነፍሱ ጊዜ አለ፣ ልባ ነፋሳት በሚነፍሱ ጊዜ ከሩቅ መንገድ የሚሸት እንደሆነ የገነት መዓዛ ተአምርሽ ሸተተኝ። በጣም የሚደንቅ ነው። አሁን ነፋስ ሲነፍስ እንግዲህ የገነት መዓዛ ሁል ጊዜ ገነትን አሻቅቦ የሚያነፍሳት ንፋስ አለ ይባላል። ከአራቱ ነፋሳት ምሕረት አንዱና መዓዛው የ6 ወር መንገድ የገነት መዓዛ ይሸታል እና ልክ እንደዛው ተአምርሽ ሸተተኝ። የመንግስት አበባ የሽቶዎች መዓዛ ቡርክት ማርያም፣ የዳዊት አበባና የሰሎሞን አበባ፣ አበባ አበባ የአሮን የክህነት አበባ ነሽ በማለት እነዚህ ሁለቱ ሊቃውንት ልዩ ትምህርትን አስተምረዋል። በዚህ ትምህርታቸው ተአምሯን ከገነት አበባ ወይም ከገነት መዓዛ ጋራ በመመሰል ጭምር ነው። በጣም የሚገርመው በስነ ፍጥረት ትምህርታችን የገነት እጽዋት ቅጠላቸው ይላል ሰፋፊ ናቸው፣ 12 ክንድ ይሆናሉ። 12 ክንድ ይሆናሉ። መዓዛቸው የአትናቴዎስ ቅዳሴ ትርጓሜ ላይ እንዳለ የመንፈቅ መንገድ ሄዶ ይሸታል። ፍሬያቸው የጋን መክደኛ ያህላል። ጣዕማቸው ነፍስ ከስጋ ይለያል። አላምጠው እስኪተዋቸው ድረስ ሌላ ፍሬ ይተካሉ። ጥራታቸው ደግሞ እንደ መስታየት ፊትን ያሳያል። ይሄ በሕዝቅኤል 47 ከ12 እስከ 13 ላይ፣ ራእይ 22 ከ2 እስከ 3 ማየት እንችላለን። ስለ ገነት አበባ መዓዛ አስደናቂነት ደግሞ በቅዳሴ አትናቴዎስ ላይ አትናቴዎስ ምን ይላል? ሱራፊ ተወን የገነት መዓዛዋን እናሸት ዘንድ ሽታዋን በአፍንጫችን ይጨመር ዘንድ ይላል። ለእነዚህ ሁሉ ሊቃውንት ግን ስለ ገነት መዓዛ አብነት የሆናቸው ሄኖክ ነው። ሄኖክ በሚገርም መልኩ የቅድስት ድንግል ማርያም ምሳሌ የሆነች በመዓዛ ስለተከበበች እንጨት ጽፏል። ይኸውም በምዕራፍ 7 ከቁጥር 1 እስከ 11 ሄኖክ ምን ይላል? የከበሩ ሰባት ተራራዎች አየሁ ይላል። በጣም ብዙ ነው፣ ማንበብ ይቻላል ቤታቸው እና እጅግ መዓዛው ከምንም ከተለያዩ እጽዋት የበለጠ ልዩ ሽታ ያለው እንጨት ሸተተኝ ይላል እና ዛፉ ቅጠሉ አበባውም ለዘላለም አይጠወልግም አለ። ዛፉ ቅጠሉ አበባውም ለዘላለም አይጠወልግም፣ ፍሬውም ያማረ ነው፣ ያውም እንደ ዘንባባ ፍሬ ነው ይላል ሄኖክ። እና በጣም በሚገርም መልኩ ሄኖክ ስላያት የገነት ዛፍ ሊቃውንት አመስጥረዋል። ያቺ የገነት ዛፍ የእመቤታችን የቅድስት ድንግል ማርያም ምሳሌ ስትሆን መዓዛው የመዓዛ ቅድስናዋ የመዓዛ ንጽህናዋ አምሳል ነው። ቅጠሉ አበባው የዘላለማዊ ድንግልናዋ ነው። ቅጠሉ አበባው እንደማይጠወልግ እንደማይረግፍ ሁሉ ቅድስት ድንግል ማርያምም ምንድናት? ዘላለማዊት ድንግል ናት። ፍሬ የወልደ እግዚአብሔር ኢየሱስ ክርስቶስ ምሳሌ ነው። ያን ሲቆርጡት ይተካል፣ ሲቆርጡት ይተካል። እሱም ለቤዛ ብዙኃን የሰጠው ቅዱስ ስጋውና ክቡር ደሙ ዓለም እስኪያልፍ ድረስ ሲሰጥ ይኖራል። ስለዚህ መዓዛ ንጽህናዋ፣ መዓዛ ቅድስናዋ ሁሉ በገነት መዓዛ ተመስሏልና ጼነወኒ ተአምርኪ በማለት እነዚህ ሁለቱ ሊቃውንት ተናግረዋል። ለምሳሌ አባ ጊዮርጊስ በእንዚራ ስብሐት መጽሐፉ ላይ ምን ይላል? ሄኖክ ስላያት መዓዛ ስለከበባት ስለዚች ዛፍ ሲናገር ኦ እግዝእትየ ማርያም ደብረ ትንቢት ዘያውድዋ ዕፅወ መዓዛ በውስተ መጽሐፉ ለሄኖክ እንተ ተጽሕፈ እዘዛ። እመቤቴ ማርያም ሆይ በሄኖክ መጽሐፍ ውስጥ ክብሯ የተጻፈ የመዓዛ እጽዋት የሚከቧት የትንቢት ተራራ ነሽ ይላታል። የትንቢት ተራራ ነሽ እና እነዛን እጽዋት አዳም ከተባረረ በኋላ ኪሩብ በእሳት ሰይፍ በእሳት እሳት ጦር ይዞ ይጠብቃቸው ነበረ እና ያቺ በኪሩብ ሰይፍ የተጠበቀችው ያቹ የእመቤታችን አምሳል መሆኗን እነዚሁ ሊቃውንት እዚሁ ማሕሌተ ጽጌው ላይ በኩናተ እሳት ዘይነድድ ዘያቅበኪ ሱራፊ ወአጼነወ መዓዛኪ ሄኖክ ጸሐፊ ጽጌ ጸገነት ማርያም ዘይትትነገፊ፣ መዓዛሽን አለ ሄኖክ ጸሐፊው ያሸተተልሽ ምዕራፍ 7 ላይ ነው። መዓዛዋን አይቷል። የገነትን መዓዛ የእንጨቷን መዓዛ። ሱራፊ የእሳት ጦር ይዞ የሚጠብቅሽ የማትረግፊ የገነት አበባ ማርያም ብለው መስለዋት እንመለከታለን። እንደገና እነዚሁ ሊቃውንት ደግሞ በሌላው የማሕሌተ ጽጌ ድርሰታቸው የመዓዛዋን ድንቅነት፣ የመዓዛ ንጽህናዋን፣ የመዓዛ ቅድስናዋን፣ የመዓዛ ሃይማኖቷን፣ የመዓዛ ምግባሯን ነገር በተመሳሳይ መልኩ እንዘ ይጸውረኪ በሐቂፍ ወይስእመኪ በአፍ አመ አፍለሰኪ ወልድ ውስተ የማኑ ለአሪፍ ጽጌ ጸገነት ማርያም ዘትጼንዊ ለአንፍ እንዘ ይትጓድው አክናፈ በክንፍ ለቀበላኪ ወረዱ አእላፍ። ለአፍንጫ መዓዛን የምትሰጪ የገነት ዛፍ ማርያም ልጅሽ በክንዱ አቅፎ በአፉ እየሳመ ሊያሳርፍሽ ባሳረገሽ ጊዜ፣ በቀኙ ሊያሳርፍ ባሳረገሽ ጊዜ አንቺን ለመቀበል ክንፍ ለክንፍ እየተጋጩ እልፍ አእላፋት መላእክት ወረዱ በማለት ይመሰክርላታል። አባ ጊዮርጊስ ዘጋስጫን በተመሳሳይ መልኩ ኦ ድንግል ኦመ ገነት ዘተከላ የማነ እግዚአብሔር ወአጽገያ ኃይለ መንፈስ ወአፍረያ ጽላሎተ አብ። በጣም የሚገርም ነው። ወአጽገያ የመንፈስ ቅዱስ ኃይል እንድታብብ እንድታፈራ ያደረጋት ይላታል። ዘተከላ የእግዚአብሔር ቀኝ የተከላት በማለት በስልጣን እግዚአብሔር በእውነት ተጠብቃ በሃይማኖት በምግባር በንጽህና በቅድስና በቅድስናዊ መዓዛ የነበረች ስለሆነች ሊቃውንቱ ይሄንን አመስጥረዋል። እዚሁ ላይ የሽቶዎች መዓዛ ብለዋታል እመቤታችንን። ቡርክት ማርያም የዳዊት አበባ፣ የሰሎሞን አበባ፣ አበባ አበባ የአሮን አበባ ነሽ ይሏታል። ይሄ እንግዲህ ከነገስታት ወገን የሆኑትን ማንን አነሳ? ሰሎሞንና ዳዊትን አነሳ። ከቤተ ሌዊ ደግሞ የተወለደውን አሮንን አነሳ። ለምንድን ነው ደግሞ በሽቱ መመሰሉ እመቤታችንን? ያቺ የሽቱ ሙዳይ አራት ሽቱ አምስተኛ ዘይት አጣፍጦ ያኖሩባታል። ከቤተ ሌዊ የተወለደ ለክህነት የተገባ ቀኝ ቀኝ አካሉን ተቀብቶ ክህነትን፣ ከቤተ ይሁዳ የተወለደ ለመንግስት የተገባ ቀኝ ቀኝ አካሉን ተቀብቶ መንግስትን ገንዘብ ያደርግ ነበረ። ጌታም እንደ አራቱ ሽቱ አራቱን ባህርያተ ስጋ፣ እንደ አምስተኛ ዘይት አራተኛ ባህርያተ ነፍስን ነስቶ ክህነትን መንግስትን ገንዘብ አድርጎ ለሌላው የሚያድል ስለሆነ ሊቃውንቱ ምን ብለዋታል? የሽቶዎች መዓዛ ቡርክት ማርያም፣ የዳዊት አበባ፣ የሰሎሞን አበባ ብለው ከቤተ ይሁዳ መገኘታቸውን፣ አበባ አበባ የአሮን አበባ ብለው ደግሞ አሮን ደግሞ ያው ተቀብቶ የከበረባት የሽቱ ብልቃጥ የእመቤታችን ምሳሌ መሆኗን ያው መስክረዋል። ዳግመኛም ሊቃውንቱ ይራቀቁበታል በትርጓሜ በላይ በተለይ የእመቤታችን በሽቱ ዕቃ ትመሰላለች። በሽቱ እፍረት ምስት ይላታል ቅዳሴ ላይ ሁሌ ስንሰማ። የሽቱ ዕቃ በወርቅ በብር አስጊጠው ቀለም አግብተው ጢስ እንዳይተንባት ትቢያ እንዳይበንባት ቤት ሰፍተው ሰቅለው አክብረው እንዲያኖሯት ቅድስት ድንግል ማርያምን ገና ከእናቷ ማኅፀን ጀምራ በመንፈስ ቅዱስ ጸጋ ተጠብቃ ትኖር ነበረ። መንፈስ ቅዱስ ዐቀባ እምከርሠ እማ ይላል። በየጊዜው የጸጋ ክብር ይጨመርባታል። እነዚህም ያችሽ የሽቱ ዕቃ ሽቱ ከውስጧ ሳለ መዓዛዋ አለ። ሽቱ ከወጣ በኋላ መዓዛዋ አይለያትም።
እሷም ጌታን ጸንሳ ሳለ ድዊ ትፈውስ ሙት ታነሳ ነበረ። ጌታንም ከወለደች በኋላ መዓዛ ተአምራቱ አልተለያትምና ሊቃውንቱ የሽቶዎች መዓዛ ቡርክት ማርያም፣ የዳዊት አበባ፣ የሰሎሞን አበባ፣ አበባ አበባ፣ የአሮን አበባ፣ የክህነቱ አበባ አንቺ ነሽ በማለት ይህን ድንቅ ምስጢር ከሊቃውንት አባ ጽጌ ድንግልና አባ ገብረ ማርያም በዚህ ድርሰት ላይ ተናግረውላታል።
እንግዲህ ተመልካቾቻችን የማህሌተ ጽጌ ሶስተኛውን ሳምንት ከመምህር ጋራ ሰፋ አድርገን እየተወያየን ነው ያላችሁት። እናንተም እየተከታተላችሁን ነው። እንደው መምህር ወደ አራተኛው ስንሄድ ሰዊተ ስርናዩ ለታዲዮስ ብሎ ይጀምርና ስለ ታዲዮስ ስንዴ ነው እየነገረን ያለው። ታዲዮስና የታዲዮስ ስንዴ ከእመቤታችን ጋር ከማህሌተ ጽጌው ጋራ የሚያያይዘው ታሪክ ምንድን ነው?
በዚህ በ12ኛው የማቴዎስ የቅዱስ ማቴዎስ በዓል ነው። ሐዋርያትም ተጠቅሰውበታል ማለት ነው። ሰዊተ ስርናዩ ለታዲዮስ ወለበርተሎሜዎስ ወይኑ እንተ ጸገይኪ አስካለ በዕለተ ተከለኪ ደየማኑ ማርያም ለጴጥሮስ ጽላሎቱ ወለጳውሎስ ሰበኑ ብኪ ምውታን ሕያዋነ ኮኑ ወሐዋርያት መላእክተ በሰማይ ኮነኑ። ይሄ የሚገርም ምስጢር ነው። የታዲዮስ የስንዴው እሸት የቀኝ እጁ በተከለሽ ጊዜ የወይን ዘለላን ያበብሽ የበርተሎሜዎስ ወይኑ የጴጥሮስ ጥላው የጳውሎስ ልብስ ማርያም በአንቺ የሞቱት ሕያዋን ሆኑ፣ ሐዋርያትም መላእክትን በሰማይ ገዙ የሚል ልዩ ነገርን አስቀምጧል። ይሄ ከቅዱሳን ሐዋርያት ታሪክ የተገኘ ነው እና ከግብረ ሐዋርያት የተወሰደ ነው። በተለይ የታዲዮስን እናስቀድም። ቅዱስ ታዲዮስ እጣው የስብከተ ወንጌል እጣው ሶሪያ ነበረች እና ከቅዱስ ጴጥሮስ ጋራ በመሆን ወደ ሶሪያ ሲያመሩ አንድ ሰው ገበሬ ሲያርስ አገኙትና የሚበላ ነገር ጠየቁት። የሚበላ ነገር ቤቴ ሄጄ አመጣላችኋለሁና እነዚህን በሮች ጠብቁ ይላቸዋል። ያን ጊዜ ጴጥሮስ ምን አለ? እንደው በእውነት እንደዚህማ መቆየት ተገቢ አይደለምና በሬዎቹን ዝም ብሎ ማየት ስለማይገባ እርፍ ይዘን ማረስ አለብን ተባባሉ። ከዚህ በኋላ የጌታን ስም ጠርተው ትረድ በረከትከ ላዕለ ዝንቱ ገራህት፣ በረከትህ በዚች እርሻ ላይ ትውረድ ብለው የስንዴውን ዘር አንስተው ይበትኑታል። የሚገርመው ታዲዮስ ምን አለ? ትኩን ምን ያህል ወይረድ በረከተ እግዚእ ላዕለ ዝንቱ ገራህት፣ የጌታ በረከት በዚች የእርሻ ላይ የስንዴ እርሻ ላይ ይብዛ ብሎ ባርኮ ዘራው። ወዲያው 30 ትልም አዘጋጅቶ ወዲያው ዘሩ ልክ የአሮን በትር ወዲያው በግብረ አምላካዊ እንደደረሰች እለቱን የስንዴ እሸት ሆኖ ታይቷል። የስንዴ እሸትና ገበሬው ሲመጣ በጣም ደነቀው፣ ተደነቀ። ያው ከቤተሰቡ ጋር አምኖ ተጠምቋል። ይሄ ትልቁ ምስጢር ነው እና ነገረ ስጋዌን ገብተው ቢያስተምሯቸው የሀገሩ ሕዝብ አምነዋል፣ ተጠምቀዋል። ልክ እንደ ገበሬው ማለት ነው። እና በመሆኑም ቅዱስ ስጋው ከስርናይ ነው የሚገኘው። ስለዚህ ቅዱስ ስጋውን በአምሳለ ህብስት የሰጠን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ያስገኘችልን የህብስተ ሕይወት የኢየሱስ ክርስቶስ እናቱ ስለሆነች የታዲዮስ የስንዴ እሸት ይላታል ማለት ነው። የታዲዮስ የስንዴ እሸቱ ይላታል። እሷም የማን መገኛ ናት? የህብስተ ሕይወት የኢየሱስ ክርስቶስ እናቱ በመሆኗ ነው። ይቀጥልና የቀኝ እጁ በተከለሽ ጊዜ የወይን ዘለላን ያበብሽ የበርተሎሜዎስ ወይኑ ይላታል። ይሄ ቃል በተመሳሳይ መልኩ በመዓዛ ቅዳሴ አባ ጊዮርጊስ ዘጋስጫ በደረሱት በመዓዛ ቅዳሴ ላይ በተመሳሳይ መልኩ የበርተሎሜዎስ ወይኑ የታዲዮስ የስንዴ ዘለላ ሲሉ እናያለን። እና እልሃ በሚባል ሀገር እጣው ነበረ በርቶሎሜዎስ። አሁንም ከጴጥሮስ ጋር ሄደ። እዛ ሀገር ሲደርሱ ደግሞ ጴጥሮስ እንደ አገልጋይ ሸጦታል በርተሎሜዎስ ወንጌል ይስፋፋ ዘንድ ማለት ነው። እና በወይን አትክልት ስፍራ ውስጥ የሚያገለግል ሆኗል ተቀጥሮ ማለት ነው። ከዕለታት ባንዳቸው የአምላኩ የክርስቶስን ስም በመጥራት የደረቁ የተቆረጡ የወይን ቅርንጫፎችን እንደገና እንዲለመልሙ፣ እንዲያብቡ፣ እንዲያፈሩ አድርጎ ባንዴ ነው ባንዴው እንዲለመልሙ፣ እንዲያብቡ፣ እንዲያፈሩ አደረገ እና የገዢውን ልጅ ከሞት አስነሳ። ወዲያው የሀገሩ ሕዝብ ሁሉ አምኗል፣ ተጠምቋል። ቅድስት ድንግል ማርያምን በተመሳሳይ መልኩ ክቡር ደሙን በአምሳለ ወይን የሰጠን ምግበ ርሁባን ስቴ ጽሙዓን አማናዊ ወይን የወይን ሐረግ ኢየሱስ ክርስቶስን በግብረ መንፈስ ቅዱስ በድንግልና ጸንሳ በድንግልና የወለደችው ስለሆነች የቀኝ እጁ በተከለች ጊዜ የወይን ዘለላን ያበብሽ የበርተሎሜዎስ ወይኑ በማለት እነዚህ ሊቃውንት አመስጥረዋል። ቀጥለው የጴጥሮስ ጥላው የጳውሎስ ልብሱ ይሏታል። ይሄ የሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ እና የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ የምናገኘው ነው። የሰርክ ጥላ 70-80 ጫማ ያህላል። ያው በዛው ልክ ሕሙማን ሲደረደሩ በተለይ ጴጥሮስ ሲያልፍ፣ ዮሐንስ ሲያልፍ ሕሙማን ሁሉ ጥላቸው እንግዲህ ያላቸው ጸጋ ለስጋቸው፣ ለልብሳቸው ጭምር፣ ለመቋሚያቸው፣ ለጭራቸው ጭምር የተትረፈረፈ ነውና ቅዱሳን ሐዋርያትም ጸጋና በረከት በጴጥሮስ ጥላ ሙት ይነሳ፣ ሽባ ይተረተር፣ ዕውራን ይበሩ ነበረ። የጳውሎስ ልብሱ ራሱ ደግሞ መናፍስትን ያወጣ ነበር ይላል እና የልብሱን እላፊ ርኩስ መንፈስ ባደረበት ላይ ሲያስቀምጡት ጋኔኑ እየጮኸ ለቆ ይወጣ ነበረ እና አንቺም ይሏታል የጴጥሮስ ጥላው የጳውሎስ ልብሱ ነሽ ይሏታል። ምክንያቱም ጴጥሮስና ጳውሎስ ይህን ሁሉ ጸጋ ማግኘታቸው እሷ አምላክን በድንግልና ጸንሳ በድንግልና ብትወልደው ነው። ይህን ሁሉ ስልጣን መስጠቱ ይህን ሁሉ ኃይል ማድረጋቸው ማን ስልጣን ቢሰጣቸው ነው? ልጇ ኢየሱስ ክርስቶስ ስልጣኑን ቢሰጣቸው ነው። ይህን ደግሞ ያስገኘች ማናት? ወላዲተ አምላክ ቅድስት ድንግል ማርያም በቤተልሔም ግርግም በሕቱም ድንግልና ጸንሳ በሕቱም ድንግልና ወልደዋለችና አንቺ የጴጥሮስ ጥላው የጳውሎስ ልብሱ ነሽ በማለት የእመቤታችን ፍጹም ረድኤትና በረከትን ከሐዋርያት ጋር ጭምር እንዳልተለየ አጠንክረው አስቀመጡ። ከዛም ሐዋርያት መላእክትን በሰማይ ገዙ ብለዋል። ምክንያቱም ዛሬ በ12 ሐዋርያው በዓል ይከበራል የማቴዎስ እና ሐዋርያ ስለሆነ ተነስቷል በዚህች ዕለት ማለት ነው። ይሄ ቃል የተገኘው ብርሃነ ዓለም ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈላቸው መልእክቱ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 3 ላይ የዚህ ዓለምን ነገስታት መኳንንት ይቅርና አለ መላእክትን እንኳን እንድንገዛ አታውቁምን ካለው ኃይለ ቃል የተወሰደ ቃል ነው። ይሄም በትርጓሜ ጳውሎስ ላይ ሀተታው ታትቷል፣ እዛ ላይ መመልከት ይቻላል። ነገር ግን ባጭሩ የካህናትን ስልጣን የሐዋርያትን ስልጣን የሚያሳይ ነው። ይኸውም ለንጉሱ አርቃዲዮስና ለንግስቲቱ አውዶክሲያ ልጅ እየወለዱ ይሞትባቸዋል። ልጅ እየወለዱ ይሞትባቸዋል። በመጨረሻ ልጅ እየወለዱ ለምንድን ነው የሚሞትብን ብለው ሲጠይቁ እንደው ደግ ሰው ባያነሳላችሁ ይሆናል ክርስትና ይሏቸዋል። እንዴ ከዮሐንስ አፈወርቅ የበለጠ ምን ደግ ሰው አለ በዘመናችን ብለው ያው ይጠሩታል። ልክ ሊያጠምቃት ሲመጣ መልአከ ሞትን መንገድ ላይ ያገኘዋል። ወዴት ትሄዳለህ አለ። አንተ አሁን አንተ የምትሄድባትን ብላቴና ነፍሷን ከስጋዋ ለይታ አምጣ ብሎኝ እሄዳለሁ ብሎ መለሰለት። እንዴ ገና ልጅነትን አላገኘችም አልተጠመቀችምና ቆይ ቆያት ቆይ ቆየኝ ላጥምቃት ቆየ ላጥምቃት አለው። ወዲያው አጥምቋት ዘንግቶ በሌላ መንገድ ተመለሰ ነው የሚለው። እና የካህናት ማዕረጋቸው ደግ እንደሆነ ለማጠየቅ መልአከ ሞት ወደ ላይም ወደ ታችም ሳይል 10 ዓመት ሙሉ ቀጥ ብሎ ቆሟል እዛ ማለት ነው። እና ከ10 ዓመት በኋላ ታጭታለችና ደግሞ መተ በረከት አድላት ይሉታል። እና ሲመጣ መልአከ ሞትን መንገድ ላይ ይመለከተዋል። ምነው እዚህ ቆመሃል አለው። እንዴ የካህናት ማዕረጋቸው ደገኛ ነውና አንተ ቆይ ካልኸኝ ወዲህ ወዲያም ወዲህም ሳልል 10 ዓመት ሙሉ ቆይቻለሁ አለው። ዮሐንስ አፈወርቅም ይሄን ባየ ጊዜ እንግዲህም አጥፍቻለሁ፣ የታዘዝከውን ሂድ ፈጽም አለው። ወዲያው ነፍሷን ከስጋዋ ለየ። ቢደርስ ሲላቀሱ ያገኛል። አይዟችሁ ይሄ ከወደ እግዚአብሔር የሆነ ነው ብሎ አጽናንቷቸዋልና መላእክትን እንኳን መሳፍንቱን መኳንንቱን ቀርቶ መላእክትን እንኳን እንድንገዛ አታውቁምን ካለው ኃይለ ቃል ተነስተው ወሐዋርያት መላእክተ በሰማይ ኮነኑ የሚል ልዩ ምስጋናን እነዚህ ሊቃውንት አቅርበውላታል።
እሺ እንግዲህ መምህር ያው እነዚህን ሰፋ አድርገው አብራርተው ወረቡን በአንድምታው እየነገሩን ነው ያሉትና ያው የመጨረሻው አምስተኛ ወረቡ ላይ ያው መጀመሪያ እንደጠቀስነው ክበበ ጌራ ወርቅ ጽሩይ እምንቁ ባህሪ ዘያሃቱ ብሎ ያንኑ እንደ መጀመሪያው ትንታኔው ነው የሚሆነን። እንግዲህ ተመልካቾቻችን ከመጋቤ ሐዲስ ሮዳስ ጋራ የነበረን ቆይታ ይህንን ይመስል ነበረ። በቀጣይ ደግሞ ያሉትን የማህሌተ ጽጌ መርሃ ግብሮች ይዘን እስክንመጣ ድረስ አብራችሁን ስለቆያችሁ በቤተ ክርስቲያን ስም ከልብ እናመሰግናለን። ወስብሐት ለእግዚአብሔር።